ዓለማችን ላይ የሚገኙ 80% የሚሆኑ ሚሊዮነሮች ገንዘባቸውን ሰርተው ያመጡት ራሳቸው በለፉት ልፋት ነው። ከሰው የተረከቡት ወይንም ደግሞ የወረሱት ምንም አይነት ነገር የለም። ቀሪው 20% በፍቺ፣ በውርስና የተለያዩ source ኦችን ይጨምራል። ታዲያ እነዚህ 80% የሚሆኑ ሚሊዮነሮች ወይንም ደግሞ ሀብታም የሚባሉ ሰዎች ምን እያደረጉ ነው በራሳቸው እንደዚህ አይነት ስኬትን ሊያሳኩ የቻሉት? ገንዘብ አስፈላጊ ነገር እንደሆነ መቼስ ሁላችንም እናውቃለን። ስለዚህ እነዚህ ሀብታም የሚባሉ ሰዎች በየቀኑ ምን አይነት ነገሮችን ነው የሚያደርጉት? ልማዳቸውስ ምንን ያመለክታል? የእነሱን ቀን መዋል ብንችል ምን አይነት ነገሮችን መማርና መልመድ እንችላለን? ብዙዎች ስኬታማ የሚባሉ ሰዎች ሲያደርጉ የነበሩትን ነገር ደጋግመው በማድረጋቸው ጥሩ የሚባል ቦታ ላይ ተቀምጠዋል። የተሻለ ስራ፣ የተሻለ ገቢ፣ የተሻለ ኑሮ፣ በተጨማሪም ደግሞ የተሻለ ውጤታማነትን ተመልክተዋል። ትክክል የሆኑ ነገሮችን መኮረጅ እንዳለብን ሁሉ ግን ትክክል ያልሆኑትን ነገር ግን የምናደርጋቸውንም ነገሮች ማስወገድ አለብን። ያንን ስናደርግ ለመጥፎ ነገሮች ወይንም ትክክል ላልሆኑ ነገሮች የምናወጣውን energy ሙሉ ለሙሉ መቀየርና ለሌላ ነገር መጠቀም እንችላለን ማለት ነው። ብዙ ጊዜ ስኬታማ ሰዎች ከሚያዘወትሩት ነገር እንጀምራለን። ራሳቸውን ሁልጊዜም ቢሆን በጥሩ ሰዎች ወይንም ደግሞ አሪፍ በሚባሉ ሰዎች ይከባሉ። አንድ የሰማነው አባባል አለ አይደለ? ጓደኞችህን አሳየኝ ማንነትህን እነግርሃለሁ የሚባል ተራ አባባል ወይንም ደግሞ ዝም ብሎ ለአፍ ስለሚጣፍጥ ብቻ የመጣ ነገር አይደለም። ሳይንሱም ይሄንን ነገር back ያደርገዋል ወይንም ደግሞ ይደግፈዋል። አንድ ጥናት ላይ እንደተመለከትነው ከሆነ ጓደኛችሁ obese የሚባል ወይንም ደግሞ ከመጠን በላይ የወፈረ ከሆነ እናንተም ልክ እንደሱ የመወፈር እድላችሁ በ45% ያድጋል። በምን ያህል ጊዜ ነው ይህ difference ሊመጣ የሚችለው ካላችሁ ከ2 ዓመት እስከ 4 ዓመት ባለው ጊዜ ውስጥ። ከዛ ጓደኛችሁ ጋር ጊዜ በማሳለፋችሁ ብቻ የሚያጋጥማችሁ ወይንም የምትመለከቱት ተጽዕኖ ይሄንን ነው ማለት ነው። እንበልና የቅርብ ጓደኛችሁ አይደለም ወይንም ደግሞ የጓደኛችሁ ጓደኛ በጣም ወፍራም ወይንም obese ነው የሚባልበት ደረጃ ላይ ደርሷል። በሱ ልጎዳ ወይንም ደግሞ ተጽዕኖ ሊያድርብኝ አይችልም ብላችሁ ታስባላችሁ። ግን ነገሩ ወይንም ደግሞ ጥናቱ የሚያሳየው ተቃራኒውን ነው። የጓደኛችሁን ጓደኛ ባታውቁት እንኳን፣ ባትግባቡ እንኳን፣ ምንም አይነት ግንኙነት ባይኖራችሁ እንኳን ልክ እንደሱ ከመጠን በላይ የመወፈራችሁ እድል ከ45% ወርዶ 20% ይሆናል። ነገር ግን አሁንም 20% እድል በጣም ትልቅ ነው። ልትዘነጉ የማይገባው ነገር ይህንን ሰው አግኝታችሁት ወይንም ደግሞ ተዋውቃችሁት ሁሉ አታውቁም። ነገር ግን ይህ የማታውቁት ሰው ጓደኛችሁ ላይ ያለው influence፣ የጓደኛችሁ ደግሞ influence እናንተ ላይ የሚያሳድረው influence እንዲህ እንዲህ እያለ ተጽዕኖ እየተከፋፈለ ወደ እናንተም እየደረሰ ይሄዳል። ይህ ለውፍረት ብቻ አይደለም፣ ለ smoking ወይንም ለማጨስም ለምንም አይነት ሱስም ቢሆን በተጨማሪም ደግሞ ለደስታም ተመሳሳይ evaluation ነው የሚሰጠው። እናንተ ምንም ያህል ደስተኛ ብትሆኑ ጓደኞቻችሁ ግን ደስተኛ የማይባሉ ሰዎች ከሆኑ የእነሱ influence እናንተ ላይ እያደረ የበለጠ እንደነሱ እየሆናችሁ ትሄዳላችሁ። Researcher ኦቹ እንደሚናገሩት ከሆነ የዚህ ሁሉ ነገር ዋናው ምክንያት ከዛ ሰው ጋር በምታሳልፉት ጊዜ የምታገኙት የ perception ወይንም ደግሞ የእይታ ለውጥ ስለሚኖር ነው ይላሉ። ማጨስን እንደ ምሳሌ ልውሰድ። ማጨስ ለጤና መጥፎ ነው ብላችሁ የምታስቡ ሰዎች ናችሁ እንበል። ነገር ግን ከሚያጨስ ጓደኛችሁ ጋር ጊዜ ማሳለፍ ጀመራችሁ። ከእሱ ጋር ጊዜ ስታሳልፉ እሱ ምንም bothered እንዳልሆነ ወይንም ደግሞ እንዳልተረበሸ ስትመለከቱ፣ ዓለምም እሱን የሚመለከትበት መንገድ ያን ያህል የተለየ እንዳልሆነ ስታውቁ የራሳችሁን perception እያሻሻላችሁት ወይንም ደግሞ ወደ እሱ አይነት እይታ እየገባችሁ ትመጣላችሁ። የእሱን ህይወት ታዩትና ባጨስ እኮ ምንም አልሆንም እያላችሁ ማሰብ ትጀምራላችሁ ማለት ነው። ይህንን consciously አይደለም የምትወስኑት፣ unconsciously accept የምታደርጉት fact ይሆናል። ዓለምን የምትመለከቱባትን መነጽር ደግሞ እየለወጣችሁ ስትመጡ ባህሪያችሁም ማንነታችሁም ሁሉም ነገር shift እያደረገ ወይንም እየተቀየረ ይመጣል። ስለዚህ እዚህ ጋር እንደ ቀልድ ልትመለከቱት አይገባም። ሀብታም ሰዎች የምንላቸው ወይንም ደግሞ ስኬታማ በጣም ብሩህ አይምሮ አላቸው ብለን የምናስባቸውም ሰዎች ራሳቸውን በጥሩ ሰዎች የሚከቡት፣ በሚጠቅሟቸው ሰዎች የሚከቡት ለዚህ ነው። ጓደኞቻችሁ ማለት የወደፊት ህይወታችሁ ማለት ናቸው። ለዚህ ነው በህይወታችሁ ግዴለሽ መሆን የሌለባችሁ። ግዴለሽ ስላችሁ በዚሁ ረገድ ውስጥ ማለት ነው። ጓደኞቻችሁን ስትመርጡ በጣም selective ሁኑ። አስተውላችሁ ከማን ጋር እንደምትውሉ፣ ከማን ጋር መዋል እንደማትፈልጉ ለይታችሁ የምታውቁ አይነት ሰዎች መሆን አለባችሁ። ጓደኞቻችሁ እንኳን ባይሆኑ ብዙ ጊዜ ከማን ጋር እያሳለፋችሁ እንደሆነ አጠቃላይ ኔትወርካችሁን ወይንም ደግሞ በዙሪያችሁ ያሉትንም ሰዎች እያያችሁ ከዚህ ሰውዬ ምንድን ነው የተቀበልኩት? ይህ ሰው እኔ ላይ ያሳደረው ተጽዕኖ ምንድን ነው? እያንዳንዱን ነገር calculate ማድረግ መጀመር አለባችሁ። ምክንያቱም ህይወታችሁን እንደ ቁም ነገር ልትቆጥሩት ይገባል። አንዴ መበላሸት ከጀመረ ለመመለስ አስቸጋሪ እየሆነ ይሄዳል። ስለዚህ ቀላል ባለበት ሰዓት ላይ በዚሁ ጋር እያስተካከላችሁት ሂዱ።
ሁለተኛው ልማድ ብለን ልንጠራው እንችላለን። ከ comfort zone ኣችሁ ራሳችሁን እየገፋችሁ ለማውጣት መሞከር። ብራያን ትሬሲ ብዙ ጊዜ ስለ comfort zone መጥፎነት ወይንም ደግሞ አስቸጋሪና በጣም አደገኛ የሚባል ቦታ መሆኑን ብዙ ጊዜ ይናገራል። አሁን comfort zone በአማርኛ ቀጥታ ስንተረጉመው የምቾት ክልል የሚል ስያሜ ይሰጠዋል። ነገር ግን ምን ማለት ነው? የበለጠ መረዳት ፈልጋለሁ ካላችሁ እናንተ የለመዳችሁት ማንኛውም ነገር ምቾታችሁ ይሆናል። አይምሯችሁ ብዙ ጊዜ የምታዘወትሩትን ነገር እንደ comfort zone ኣችሁ ወይንም ደግሞ እንደ default setting አድርጎ ይመለከተዋል ማለት ነው። ስልክ ስትገዙ default ነው። ስልኩ ላይ የተጫኑ application ኖች አሉ። ከስልኩ ጋር የሚመጣ wallpaper አለ። ሁሉም ነገር ያው ነው አይደለ? ነገር ግን እናንተ ያንን ስልክ ትወስዱና ከፈለጋችሁ screen saver ኡን ማለትም wallpaper ኡን ትቀይራላችሁ። ከዛም application ኖች ትጭናላችሁ። እንዲህ እንዲህ እያረጋችሁ ስልካችሁን ትለውጡታላችሁ። ስልካችሁ አዲስ እያለ እንደነበረው default setting ሁሉ እናንተም ውስጥ ያለው default setting comfort zone ኣችሁ ይሆናል ማለት ነው። ስለዚህ ከዛች comfort zone ለማምለጥ ልክ ልሞክር ስትሉ አይምሯችሁ በአንዴ panic mode ላይ ይገባል። መደንገጥ ነው የሚጀምረው። ምክንያቱም ይህ ሰውዬ አደጋ ላይ ነው ብሎ ያስባል። አደጋ ላይ ግን አይደለም። የበለጠ እየተሻሻልን ለመሄድ እየሞከርን ነው። ነገር ግን አይምሯችንን ያስለመድነው የምንቆይበት ቦታ ይሄ ነው ብለን ስላሳየነው በዛ ዞን ውስጥ ወይንም ደግሞ በዛ ክልል ውስጥ ካልተቀመጥን አደጋ ላይ የሆነን ይመስለዋል። ስለዚህ ተመልሰን እዛች ክልል ውስጥ እንድንመለስ ብዙ አይነት ስሜቶችን ይለቅብናል ማለት ነው። ፍርሃት፣ ጥርጣሬ፣ እነዚህ መጥፎ የሚባሉ ነገሮችን ያመጣብናል። አይምሯችን እኛን ጠልቶ አይደለም። ነገር ግን ለአይምሯችን ያስመዘገብነው ነገር ሌላ ስለሆነ እኛን protect እያደረገ ወይንም እኛን እየጠበቀን ይመስለዋል። ብዙ ጊዜ አስተውላችሁ ከሆነ ድህነት ውስጥ ይኖሩ የነበሩ ሰዎች ሎተሪ ሲደርሳቸው በጥቂት ዓመታቶች ውስጥ መልሰው ያንን ገንዘብ ያጡታል። ለምን ይሆን ብላችሁ አላሰባችሁ? አይምሯቸው ያንን ገንዘብ አያውቀውም። ሰዎቹ ሁልጊዜም ቢሆን በገንዘብ ምክንያት ሲሰቃዩ ወይንም ደግሞ ሲጨናነቁ ነው የለመደው። ስለዚህ የእነሱ comfort zone እሱ ነው ብሎ መዝግቦታል። ስለዚህ ከዛ comfort zone ወይንም ደግሞ ከዛ ምቾት ክልላቸው የሚያወጣቸው ምንም አይነት ገንዘብ ሲመጣ አይምሯቸው ቶሎ ማሰብ የሚጀምረው ያንን ገንዘብ እንዴት ነው ማጠፋውና መልሼ እዚህ ክልል ውስጥ መቀመጥ የምችለው ነው የሚለው። በተመሳሳይ ሁኔታ ከለመዳችሁት ገቢ ዝቅ ያለ ገንዘብም ስታገኙ አይምሯችሁ በአንዴ panic mode ላይ ይገባል። ስለዚህ መልሰው እናንተን ለመገንባት ወይንም ደግሞ እዛች ገንዘብ ክልል ውስጥ ለማስቀመጥ ይሞክራል ማለት ነው። ስለዚህ ብዙ ስራ እድሎችን ትመለከታላችሁ። ነገሮችም ለእናንተ በጣም ክፍትፍት ይሉላችኋል። ያ የሚሆነው አይምሯችሁ ከእናንተ ጋር እየተባበረ ስለሆነ ነው። ያቺ የለመዳችኋትን ገንዘብ ካገኛችሁ በኋላ ግን ይሄ በር ይዘጋል። አይምሯችሁ በቃ አሁን መደናገጥ የለብኝም፣ ምንም አያስፈልገኝም፣ ይበቃኛል ብሎ ዝግት ነው የሚለው። የዛኔ ነው እንግዲህ የሰው ልጅ እድገቱን የሚያቆመው። ለሰው ልጅ comfort zone በጣም በጣም አደገኛ የሚባል ቦታ ነው የሚለን ብራያን ትሬሲ ለዚህ ነው። ያለመዳችሁትን ነገር ማድረግ ምንጊዜም ቢሆን አስፈሪ ነው። አሁን ለምሳሌ ዩቲዩብ መጀመር ሁላችንም እንፈልጋለን። በየቀኑ ብዙ ኢሜሎችና ሜሴጆች ይመጡልኛል። ነገር ግን ሰዎች ለምንድን ነው የማይጀምሩት ብዬ ስመለከት የራሴንም የድሮ ባህሪ ሳየው ተመሳሳይ አንድ ያሰረን ነገር አለ። Comfort zone ወይንም ደግሞ የለመድነው ነገር አለ። ከዛች ክልል ስንወጣ ሰው ምን ይለኛል ብለን ማሰብ እንጀምራለን ማለት ነው። ብዙ ጊዜ ሰው ዩቲዩብ መጀመር ጠፍቶት ወይንም የሚያሳየው ሰው አጥቶ ሳይሆን የቆመው ሰው ምን ይለኛል፣ እገሌ ቪዲዮዬን ቢያየው ምን ይመስለዋል፣ ለእገሌ መልሶ ይልክብኛል ብለው ስለሚያስቡ ነው። የሻንጣን ቪዲዮዎች ወደ ኋላ ተመልሳችሁ ብታዩ ሰዎች የኔን ድምፅ እንዳያውቁ ወይንም ደግሞ ሰዎች ድምፄን ያውቁታል፣ ይለዩታል በሚል ፍራቻ ብቻ እያንዳንዱን ቪዲዮዎቼን እቀዳለሁ። ማለትም ደግሞ voice record አረግና የ audio ን quality ወይንም ደግሞ pitch ኡን ወደ ታች አወርደዋለሁ። ስለዚህ የኔ ድምፅ እንዳልሆነ የሆነ የኮምፒውተር ድምፅ እንዲመስል አረገዋለሁ ማለት ነው። በዛ መልክ ብዙ ቪዲዮዎችን ለቅቄያለሁ። ብዙ comment ኦችም ደርሰውብኛል። ይህንን ድምፅ አንፈልግም ቀይርልን ሲሉኝ ነበር። ነገር ግን የሚያቀኝ ሰው ምናልባት ቢያዳምጠው ይሄ እንትና ነው ብሎ ያቀኛል በሚል ፍራቻ ብቻ ነበር እኔ በዛ በኮምፒውተር መሳይ ድምፅ ስቀጥል የነበረው። የሆነ ጊዜ ላይ መቆም እንዳለበት አውቅ ነበረ። ያንንም ጊዜ እንደምንም ብዬ ከራሴ ጋር ታግዬ አቆምኩ። የራሴንም ድምፅ ማሰማት ጀመርኩ። እንግዲህ ከዛን ጊዜ ጀምሮ ነበር ዩቲዩብ ቻናሌ በደንብ እያደገ በደንብ ወደ ላይ እየወጣ የሄደው። ስለዚህ ስለ comfort zone ሲወራ ምን ያህል በጣም አደገኛ እንደሆነ በደንብ የማውቅ ሰው ነኝ። ለውጥን እንዳትወዱ እንዳትፈልጉ የሚያደርግ ጎናችሁ ነው። በቃ እዛች የለመዳችሁበት ቦታ ጋር እንድትቀሩ ያደርጋችኋል። ነገር ግን የዛኔ ፍርሃትም ይሁን ጥርጣሬም ይሁን ምንም አይነት ስሜት ወደ እናንተ ሲወረወር እንደምንም ብላችሁ ያንን ዋጥ አድርጋችሁ ማለፍ የምትችሉ ከሆነ፣ ማዕበሉን ከተቋቋማችሁት፣ እኔን እንዳጋጠመኝ ወይንም ብዙዎች ሰዎችን እንዳጋጠማቸው በስራችሁ ወይንም በምታደርጉት በማንኛውም ነገር ውስጥ እድገትን እያያችሁ ለውጥን እየተመለከታችሁ ታልፋላችሁ። ውጤት ደግሞ ለ self confidence ያለውን ጥቅም መቼስ አልነግራችሁም። አምናችሁ የምትሰሩት ስራ በውጤት ሲደገፍላችሁ የበለጠ እናንተ motivated እየሆናችሁ የበለጠ በራሳችሁ እያመናችሁ የምትንቀሳቀሱ ሰዎች ትሆናላችሁ። እኔም በዚህ journey ውስጥ ወይንም ደግሞ YouTube ከጀመርኩ በኋላ እየተለወጥኩ የመጣው ሰው ነኝ እንጂ ገና ስጀምር ያሰባችሁትን perfect ሰው ሆኜ አይደለም። አሁንም ገና አልሆንኩም፣ በጣም ብዙ ይቀረኛል። እንደውም perfect መሆን አልችልም። ነገር ግን ውበታችን እሱ ጋር ነው። መቼም ቢሆን ፍጹም መሆን እንደማንችል ስለገባን፣ imperfection እንዳለ ስለተገነዘብን በዛ ውስጥም ያለንን ውበት እያንጸባረቅን እናልፋለን። ከዚህ ከ comfort zone መውጣታችሁ በተጨማሪም ደግሞ ምንም አይነት ነገርን አለመመልከታችሁ ራሳችሁን በደንብ እንድትጠራጠሩ ያደርጋችኋል። ውጤቷ ወይንም ደግሞ ትንሽ የምትባለዋ ተስፋ እስክትመጣ ድረስ ማለት ነው። YouTube እንደጀመርኩ ጓደኞቼ ወይንም ማንም ሰው አያውቅም ነበረ። ሌሊት ሌሊት ማንም ሳይሰማኝ ቁጭ ብዬ ቀዳለሁ። በንጋታው ቪዲዮ ይለቀቃል። በቃ እሱ ነበር ስራዬ። ለቅርብ ጓደኞቼ እንኳን የነገርኩት ልክ YouTube ሊከፍለኝ ሲል ወይንም ደግሞ ክፍያ ሊጀምር ሲል ነው። የሚጠበቅብኝን 1000 subscriber ና ወደ 4000 hour እየተጠጋው በነበረበት ሰዓት ላይ በቃ ብዬ ለአንድ ለሁለት ልጆች ተናገርኩ። ይህን ሁሉ ነገር ምን አመጣው ካላችሁ ከ comfort zone መውጣቴ ብዙ ጥርጣሬ ስላመጣብኝ ያለችኝን ቀጭን ተስፋ መግደል ስላልፈለግኳት ነው። የዛኔ የነበረኝ ተስፋ በጣም በጣም ቀጭን ከመሆኑ የተነሳ አንድ ሰው እንኳን መጥፎ የሚባል አስተያየት ቢሰጥ ምተወው አይነት ሰው ነበርኩ። ታዲያ ትንሽ ውጤት ሳይ፣ ማለትም ደግሞ subscriber ኦች ሲመጡ፣ watch hour build እያደረገ ሲመጣና እኔን የሚመለከት ሰው እንዳለ ስገነዘብ ራሴ ላይ የያዝኩትን እምነት እየጨመርኩ መጣው። የዛኔ የአንድ የሁለት ሰው ወይንም የሶስት ሰው አስተያየት እኔን እንደማይጎዳኝ ተረዳሁ። ስለዚህ open up እያረኩ የመጣሁት ከዛን ጊዜ ጀምሮ ነው ማለት ነው። አንዴ በራሳችሁ እያመናችሁ ስትሄዱ ደግሞ ልክ እንደ በቃ upward spiral ነው የሚባለው አይደለ? ያ እምነታችሁ እየተባዛ ወደ ላይ ይወረውራችኋል። ስለዚህ ራሳችሁንም የተሻለ ሁኔታ ላይ እያስቀመጣችሁ ታልፋላችሁ ማለት ነው። ስለዚህ ከ comfort zone ኣችሁ ለመውጣት መቼም ቢሆን አትፍሩ። የሰው ልጅ ሁሌም ይፈርዳል፣ ሁሌም ቢሆን ትችትን ይወረውርባችኋል። Embarrassment አይቀርላችሁም ወይንም ደግሞ ልትዋረዱም ትችላላችሁ። ስለዚህ why not? ቁጭ አላችሁም ተነሳችሁም የሰው ልጅ ማውራቱ ስለማይቀር አንደኛውን ብትነሱ ይሻላል። ለማቆም ብዙ ምክንያቶች ቢኖሯችሁም እዛ ቦታ ላይ ለማቆማችሁ ወይንም ደግሞ ምቾት ሲነሳችሁ በዛ ነገር ውስጥ ማለፋችሁ የህይወታችሁን አቅጣጫ በትልቁ ነው የሚቀይርላችሁ። የተለያየ ህይወት ነው የሚኖራችሁ። ያንን ነገር ብታደርጉትና ባታደርጉት ፍጹም የተለያየ ህይወትን ትኖራላችሁ። ስለዚህ እባካችሁ ከ comfort zone ወይንም ደግሞ ምቾት ከሚሰጣችሁ ነገር በደንብ ለቃችሁ ለመውጣት ሞክሩ። እድገታችሁ ያለው እሱ ጋር ነው። ወደ ቀጣዩ ደግሞ እንለፍ። Don't buy into FOMO ይሉታል። FOMO ማለት የአራት ቃሎች የመጀመሪያ ፊደላት አንድ ላይ ሲገጣጠሙ ሲሆን እያንዳንዱን ፊደላት በትነን ብንመለከታቸው fear of missing out ይሰኛል። የሆነ ነገር ያመልጠኛል ወይንም ይሄ ነገር አለፈብኝ ብሎ መስጋት ማለት ነው። ይህንን አመለካከት ከአይምሯችን ለማውጣት በጣም ትልቅ የሚባል ዲስፕሊን ያስፈልገናል። የገዛ ፈቃዳችን የራሳችን ጠላት የሚሆንበት ጊዜ ነው። ምክንያቱም ሳንፈልግ በግድ ራሳችንን እያነጻጸርን እናልፋለን። ራስን ማነጻጸር የደስታ ሌባ ነው ይሉታል። ፈተና የሚሆንብን ነገር የራሳችንን ህይወት በሌሎች ሰዎች መነጽር መመልከት ስንጀምር ነው። ጓደኛችን social media ላይ የሆነ ነገር ሲያደርግ ይለቃል። ምናልባትም ቤት ገዝቶ፣ መኪና ገዝቶ፣ አሊያም ደግሞ ከሀገር ወጥቶ ሲዝናና ብዙ ፎቶዎችን ሲነሳ ፈገግ ብሎም ስናየው፣ ከዛ ደግሞ ዞር ብለን ራሳችንን ስንመለከት የዛ ተቃራኒ ላይ እንደሆነን ስንገነዘብ ምንድን እያመለጠኝ ያለው? የኔ እኩያ ማለትም በእኔ እድሜ ያለ ሰው እዛ እንደዚህ ሲዝናና እኔ እንዴት ነው እዚህ የቀረሁት ብለን እንጠይቃለን። የሆነ ነገር ከህይወት እየጎደለን ያለ ይመስለናል። ያመለጠን ነገር እንዳለ ራሳችንን እያሳመንን እንሄዳለን። እብደታችን የሚጀምረው የዛኔ ነው። ልክ እነሱ የሚያደርጉትን ነገር እያደረግን ካልሆነ የሆነ የህይወት ትርጉም እያመለጠ እንደሆነ እንገነዘባለን። የዛኔ ጨርቃችንን አልጣልንም እንጂ አብደናል። እየኖርን ያለነው ባለፈው ዓመት ስንጸልይለት በነበረው ህይወት ውስጥ ቢሆንም እንኳን ሌሎች ሰዎችን ከኛ በላይ ስላየናቸው ብቻ፣ ደግሞም ከኛ በላይ ላይሆኑ ይችላሉ፣ ነገር ግን ከኛ በላይ ናቸው ብለን ስላሰብን ብቻ ያቺ ባለፈው ዓመት ስንለምንላት የነበረችዋ ህይወት አሁን እጃችን ላይ ስትገባ ርካሽ ሆና ወይንም ምንም ትርጉም የሌላት ሆና ትታየናለች። ታዲያ ራሳችንን ከሌሎች ጋር compare ስናደርግ ወይንም ስናነጻጽር ምን እያደረግን ነው? ሰዓታችንን ለእነሱ እየሸጥን፣ በተጨማሪም አሪፍ የሚባል energy ም እንደዛው እያባከንን ነው። በሌላ አባባል እኛ መድረስ የምንችልበትን ቦታ እየዘነጋን ነው። እኛ ራሳችንን ከሌሎች ጋር በማነጻጸር ታስረን ቁጭ ብለናል። ናፖሊዮን ሂል በጻፈው Think and Grow Rich በተሰኘ መጽሐፍ ላይ አንድ የተናገረው ነገር አለ። እዚህ ዓለም ላይ የምናሳካቸው ነገሮች ወይንም ደግሞ ማንኛውም ነገር የሚጀምርበት ነጥብ desire ነው ወይንም ደግሞ ፍላጎት ነው። ልክ ትንሽዬ እሳት በጣም ትንሽዬ ሙቀት እንደምትፈጥረው ሁሉ ደካማ ፍላጎትም ደካማ ውጤትን ይፈጥራል ይላል ናፖሊዮን ሂል። እዚህ ጋር በደንብ እያሰመረ የተናገረው ነገር desire ብቻውን በቂ አይደለም። Desire ላይ intensity ያስፈልጋል። የማያስቆም የማያስቀምጥ ፍላጎት ሊኖረን ይገባል። ፍላጎት ብቻውን መፍትሄ ሊሆን አይችልም። የሚከነክነን ፍላጎት ካለን ግን እየተነሳን እንሰራለን። ስለዚህ ራሳችንን ከሰዎች ጋር ላለማነጻጸር ምን እንፈልግ፣ ምን እናድርግ ካላችሁ የህይወታችሁን ትርጉም መፈለግ ነው። ወይንም የምትሰሩት ነገር ውስጥ የራሳችሁን meaning ወይንም ትርጉም ፈልጋችሁ ልታገኙ ይገባል። የምትሰሩት ነገር ለእናንተ ምንም አይነት ትርጉም ከሌለው አሁንም በመስኮት ላይ የሌላ ሰውን ህይወት ትመለከታላችሁ። አሁንም አታርፉም። ትርጉም የምትባል ነገር ግን በስራችሁ ውስጥ ወይንም በምታደርጉት በማንኛውም ነገር ውስጥ ካለ ለያዛችሁት ለዛ ትልቅ ነው ላላችሁት ዓላማ የሆነች ነገርን እየሰራችሁ እያቀበላችሁ እንደሆነ ትገነዘባላችሁ። ስለዚህ የእናንተ involvement ወይንም የእናንተ እዛ ነገር ውስጥ የመሳተፍ ሁኔታ አስተዋጽኦ ማበርከት ላይ focus ያደርጋል ማለት ነው። ዞር ብላችሁ የሌላን ሰው ህይወት ለምን ትመለከታላችሁ? የራሳችሁ ህይወትና ትልቁ ዓላማችሁ እንዳለ ስለምታውቁ ሁልጊዜም ቢሆን አይናችሁ ወይንም እይታችሁ ወደዛ ነው የሚሄደው። ስለዚህ ያላችሁ ፍላጎት ከሆነ ፍላጎታችሁን intense አርጉት። ናፖሊዮን ሂል burning desire ይለዋል። የሚያነድ ፍላጎት ወይንም የሚያቃጥል ፍላጎት ማለት ነው። ያንን ነገር ካላረጋችሁት ወይንም ያንን ነገር ካልፈጸማችሁት የማትተኙ አይነት ሰዎች ሁኑ። እንደዛ አይነት intense የሆነ desire ሲኖራችሁ አይደለም የራሳችሁን ህይወት ከሌሎች ሰዎች ጋር ለማነጻጸር እነሱንም በቅጡ የመመልከት ጊዜ አይኖራችሁም። ያ ደግሞ ትንሽ የምትባሏ የእናንተ sacrifice ወይንም መስዋዕትነት ትሆናለች ማለት ነው። ወደፊት ጥሩ ሁኔታ ላይ ስትሆኑ ወይንም በሰራችሁት ነገር ፍሬ እያያችሁ ስትመጡ የዛኔ ገንዘባችሁን ትጠቀሙና የምትሰሩትን ነገር delegate ታደርጋላችሁ። በፊት እናንተ የምትሰሩትን ነገር እንዳለ ለሌሎች ሰዎች እየሰጣችሁ እናንተ ከላይ ሆናችሁ ጊዜያችሁን ታገኛላችሁ። ገንዘባችሁ ግን ለእናንተ እየሰራ ይቀጥላል። የዛኔ work life balance ይመጣል ማለት ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ብዙ ስለ ራሴ ያወራው ዛሬ። ለማንኛውም አመሰግናለሁ። ቻው።